ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዩቲዩብ ቻናላችን ተከታታዮች፣ የምትገኙት ፐርፕል ቲዩብ ላይ ነው። እንግዲህ በዚህ ቻናል ሁልጊዜም ቢሆን አዲስና ትኩስ የሆኑ የመዝናኛ ዜናዎችንና መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ የዩቲዩብ ቻናላችንን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ ዘንድ የአክብሮት ግብዣችን ነው። በተጨማሪም ቪዲዮአችን ከተመቻችሁ like እያደረጋችሁ እንዲሁም ሀሳብ አስተያየቶቻችሁን እየሰጣችሁን አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን። በቀጥታ ወደ መረጃዎቹ እናመራለን። በቅድሚያ የምንመለከተው አርቲስት መስከረም አበራን ይሆናል። አርቲስት መስከረም አበራ የ brand አምባሳደርነት ሹመትን አግኝታለች። አወት ኮስሞቲክስና ዲተርጀንት 13 አይነት ግብአቶችን የሚያመርት ድርጅት ነው። እነዚህን ምርቶቹ ለማስተዋወቅና በጋራ ለመስራት አርቲስት መስከረም አበራን የምርቶቹ የ brand አምባሳደር በማድረግ የአንድ ዓመት ስምምነትን ፈጽመዋል። የአወት ኮስሞቲክስና ዲተርጀንት managing director አቶ ሰለሞን አርቲስት መስከረም አበራን የምርቶቹ brand አምባሳደር በማድረጉ እጅግ በጣም ደስተኛ እንደሆነና ምርቶቹን በአርቲስቷ በኩል ማስተዋወቅ መቻሉ የምርቶቹን ውጤታማነት የበለጠ እንደሚያጎላው እንዲሁም በአርቲስት መስከረም አበራ ሙሉ እምነት እንዳለው ጭምር በመናገር ለአርቲስት መስከረም አበራ ያላቸውን ክብርም ገልጸዋል። አርቲስቷን በማህበራዊ ሚዲያ ገጿ ላይ ይህን የአወት የኮስሞቲክስና ዲተርጀንት ምርቶች ለማስተዋወቅ የድርጅቱን የ brand አምባሳደር በመሆኔና በጋራ ለመስራት በመስማማታችን የተሰማኝን ደስታ እየገለጽኩኝ፣ ምርቶቹንም ለህብረተሰቡ ተደራሽ እንዲሆን የ brand አምባሳደርነት ድርሻዬን በብቁ ሁኔታ ለመስራት ዝግጁ መሆኔን እየገለጽኩ፣ አወት ኮስሞቲክስና ዲተርጀንትን በመስኪ ኤቨንትስ ጋር በቀጣዩ አንድ ዓመት በጋራ ለመስራታችን ምስጋናዬን አቀርባለሁ ስትል አጋርታለች። በመቀጠል ደግሞ የምንመለከተው ባሳለፍነው ሳምንት በተጠናቀቀው የፓሪሱ ኦሎምፒክ ከተመለከትናቸው ሁነቶች መካከል አንዱም ለሌላ ሀገር ሰንደቅ የሚዋደቁ ኢትዮጵያውያን አትሌቶችን ነበር። ታዲያ ጥቂት የማይባሉት የወከሉትን ሀገር ሜዳሊያዎችን ሲያስገኙም ተመልክተናል። ከሁሉም ግን ገዝፎ የነበረው የአትሌት ሲፈን ሀሰን ነው። አትሌት ሲፈን ሀሰን በሶስት ውድድር መስኮች ላይ ለወከለቻት የኔዘርላንድ ሀገር ውድድሮችን አድርጋም በሶስቱ ሜዳሊያዎችን አስገኝታለች። ሁለት የናስ እንዲሁም ደግሞ አንድ የወርቅ ሜዳሊያ ነበር ያስገኘችው። ታዲያ ወደ ኔዘርላንድ ስትመለስ የጀግና አቀባበል ነው ያደረጉላት። በኦሎምፒኩ ባስገኘችው ድልም የሀገራቸውን ሰንደቅ ከፍ አድርጋም ስላውለበለበችላቸው አመስግነዋታል። እንደሚታወቀው የፓሪሱ የመዝጊያ ስነስርዓት በነበረው የሴቶች ማራቶን ውድድር የሜዳሊያ ስነስርዓት በኦሎምፒክ መዝጊያ ፕሮግራም ላይ ነበረ የስነስርዓቱ የተከናወነው። ታዲያ በስታድ ደ ፍራንስ 70,000 ደጋፊዎች ወይም ደግሞ ተመልካቾች በነበሩበት እንዲሁም በዓለም አቀፍ ደረጃ እጅግ በጣም ብዙ ሚሊየን ሰዎች ተከታትለውታል ተብሎ በተገመተው ፕሮግራም ላይ የሀገራቸውን ሰንደቅ ከፍ በማድረጓ እንዲሁም ደግሞ ብሔራዊ መዝሙራቸውን እንዲዘመር በማድረጓ በእሷ ከፍተኛ ኩራት እንደተሰማቸውም በመድረኩ ላይ ተናግረዋል።
Voel jij de liefde hier?
Ja, het is echt ongelooflijk. Vandaag even op de weg, ik dacht, de hele Nederland is gewoon in Parijs. Ik voel mijn naam en ik ga bijzonder.
Dit is een bijzondere vlag, heb ik begrepen.
Ja, dit is echt met heel veel mensen achter mij staan, die mensen mij supporten.
Sifan, you're an inspiration. Thank you for the sacrifices you make in your personal life to be here and to make this happen. We're so proud of you. We love you. Thank you so much for doing this.
እስኪ ደግሞ በመቀጠል የፓሪሱን ኦሎምፒክ አጠናቆ ወደ ሀገሩ ለተመለሰው ለኢትዮጵያ የአትሌቲክስ ልዑክ የተደረገውን አቀባበልና እንዲሁም ደግሞ ስለተደረገላቸው ሽልማትና በዕለቱም ደግሞ አነጋጋሪ ስለነበረው ነገር ወደ እናንተ እናድረስ። በፓሪስ ኦሎምፒክ ውድድር የተሳተፈው የኢትዮጵያ ልዑክ ቡድን በትላንትናው ዕለት በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት የራት ግብዣ ተደርጎለት ነበር። ታዲያ በግብዣውና በሽልማት ዝግጅቱ ላይ በውድድሩ ለኢትዮጵያ ሜዳሊያዎችን ያስገኙ አትሌቶችና አሰልጣኞች ሽልማት ተበርክቶላቸዋል። በውድድሩ ለሀገራቸው ብቸኛውን የወርቅ ሜዳሊያ ለሀገራችን ያስገኘው አትሌት ታምራት ቶላ 7 ሚሊዮን ብር እንዲሁም የወርቅ ኒሻን ሽልማት ተበርክቶለታል።
ከዚያም በተጨማሪ ለሀገራቸው የብር ሜዳሊያ ላመጡት አትሌት ትዕግስት አሰፋና አትሌት በሪሁ አረጋዊ እንዲሁም አትሌት ጽጌ ዱጉማ ለእያንዳንዳቸው የ4 ሚሊዮን ብር ሽልማት ተበርክቶላቸዋል። የታምራት ቶላና የትዕግስት አሰፋ አሰልጣኝ ገመዶ ደገፎ የ2 ሚሊዮን ብር ሽልማት ቢሰጣቸውም ለመቀበል ፈቃደኛ ሳይሆኑ ቀርቷል። አሰልጣኙም ፕሬዝዳንታችን፣ እኛ አሰልጣኞች ለረዥም ጊዜ ለፍተናል፣ ልፋታችንንም አይመጥንም ብለዋል። እኔ በጣም በሚያሳዝን ሁኔታ የወርቅና የብር ሜዳሊያን እንዲሁም ዲፕሎማን አስመጥቻለሁ። በዚህ ሀገር ተጋድሎዬም ለእኔ 2 ሚሊዮን ብር የስድብ ያህል ስለሆነ እርሶን ካላስከፋዎት ይህንን ሽልማት መመለስ እፈልጋለሁ ሲሉም ተናግረዋል። የሚመጣውን ሁሉም ለመቀበል ዝግጁ ነኝ ሲሉም አክለዋል።
ኢትዮጵያ በዚህ የኦሎምፒክ ውድድር ላይ ብቸኛን ወርቅ፣ በተጨማሪም የብር ሜዳሊያ ባለቤት ትዕግስት አሰፋ፣ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ለማለት እንወዳለን። እናመሰግናለን።
እሺ፣ በመጀመሪያ አንድ ቃል መናገር እፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
በትላንትናው ዕለት በቤተ መንግስት የታየው ነገር አትሌቲክሳችን እንዴት ከራሳቸው ጋር እንኳን መታረቅ ከማይችሉ ሰዎች የተመራ እንደዚህ አይነት ውጤት እንደመጣ የሚያሳብቅ ሆኖ ነው እንግዲህ የታየው። በአዳራሽ ውስጥ 2 ሚሊዮን ብሩን አልቀበልም፣ ይህ ለእኔ የሚመጥነኝ አይደለም ብለው ከወጡ በኋላ አሰልጣኝ ገመዱ ደገፎ እንግዲህ ለሚዲያዎች በሰጡት ቃል መሰረት እጅግ በጣም የኮራውበትና እንደ ዛሬ እንደውም ዳግም እንደተወለድኩ ነው የምቆጥረው፣ የሚፈልገውን ነገር ነው ተናግሬ የወጣሁት፣ ኩራት ይሰማኛል ሲሉ ተደምጠዋል። ከዛ ደግሞ ብዙም ሳይቆዩ ፕሬዝዳንቷንም ሆነ መላው የኢትዮጵያን ሕዝብ ይቅርታ ጠይቀዋል። የኢትዮጵያ ሕዝብና ክብርት ፕሬዝዳንትን ይቅርታ መጠየቅ እፈልጋለሁ ያሉት አሰልጣኝ ገመዱ ደገፎ እንግዲህ የሰጠው የ2 ሚሊዮን ብር ሽልማትን ያልተቀበልኩት ለሙያው የተሰጠው ክብር አነስተኛ በመሆኑ ነው ሲልም ተናግረዋል። በትናንትናው ምሽት እንግዲህ በብሔራዊ ቤተ መንግስት በተካሄደው የእውቅና ስነስርዓት ላይ አሰልጣኙ የተሰጠውን የ2 ሚሊዮን ብር ሽልማት ያልተቀበለው በሙያው የተሰጠው ክብር እጅግ በጣም ስላናደደኝ ነው ሲሉ ነው የተናገሩት። ከዚህ በፊት በተደጋጋሚ ጥያቄን አቅርበናል የሚለው አሰልጣኙ ከአትሌቶች እኩል ሽልማት ሊሰጠን ይገባል ብሏል። በወቅቱ ስሜታዊ ሆኜ ነበር፣ የተሰጠኝን ተቀብዬ ሌላ ቀን መናገር ነበረብኝ ያለው አሰልጣኙ መርሃ ግብሩ እንዳለቀም ፕሬዝዳንቷን ጠብቄ ይቅርታ ጠይቄያለሁ ሲል ተናግሯል። ሁለቱንም ቪዲዮዎች አድምጠን ድጋሚ ከኔ ጋር እንገናኛለን።
አንደኛ በህይወቴ የተደሰትኩበት ቀን፣ በህይወቴ የምፈልገውን የተናገርኩበት ቀን ዛሬ ናት። እኔ ዛሬ እንደተወለድኩ ነው የተቆጠርኩት። ምናልባት 2 ሚሊዮን ትልቅ ሊመስልህ ይችላል።
አሁን በዛ ወቅት emotional ሆኛለሁ። የተሰጠኝን ተቀብዬ በሌላ ጊዜ ማንጸባረቅ ነበረብኝ። የሀገርን ባንዲራ ቤተ መንግስት ውስጥ አንድ ፕሬዝዳንትን ማናገር የለብኝም። ማናገር እንደሌለብኝ ስለማቅ ከዛ በኋላ ተጸጽቼ ጠብቄያቸው እሳቸው ሲወጡ ይቅርታ ጠይቄያቸዋለሁ። ይሄ ስህተት ነው። እኔ መጀመሪያ ክብር ፕሬዝዳንትንም ይቅርታ መጠየቅ እፈልጋለሁ። ክብር የሀገራችንም ህዝቦች በዛ emotional ሆኜ በተናገርኩት ይቅርታ መጠየቅ እፈልጋለሁ።
ይህ ሀሳብ እንግዲህ በብዙዎቹ ዘንድ መነጋገሪያ ሆኖ ያመሻ ሀሳብ ሆኗል። እንዴት አንድ ግለሰብ ሀገር የሰጠችውን ሽልማት በክብር አይቀበልም ወይም ደግሞ ሽልማት ይናቃል ወይ ያልሰለጠነ አሰልጣኝ ነው፣ በዚህ ምክንያት ነው ውጤታችን የወረደው የሚሉ እንግዲህ የተለያዩ ሀሳቦች በማህበራዊ ሚዲያዎች ላይ ሲንሸራሸሩ ነበር። እኔ ግን ከተመቼ መካከል አንዱ የሆነውን የበእውቀቱ ስዩምን ሀሳብ ወደ እናንተ ላድርስና ወደ ቀጣዩ መረጃ የማልፍ ነው የሚሆነው።
እንዲህ ይላል እንግዲህ፣ የማራቶን አሰልጣኝነት ቀላል የሚመስላችሁ ሰዎች ግን ክፉኛ ተሳስታችኋል። የማራቶን አሰልጣኝ ከሆንክ ሲነጋጋ ትነሳለህ። አትሌቶች እንጦጦ መግቢያ ላይ ተከማችቶ ይጠብቁሃል። ከዚያ ታጣፊ ክላሽ ታወጣና ወደ ላይ ተኩሰህ ታስጀምራቸዋለህ። እነሱ መሮጥ ሲጀምሩ ቀለል ባለች ፎርድ ትራክ መኪና ቀስ እያልክ ትከተላቸዋለህ። እንደ መዘግየት ሲሉ በክላክስ እያስደነበርክ ታሯሩጣቸዋለህ። ዳገቱ ላይ ስትደርስ የፌሮ ከዘራህን መዘዝ አደርግና በገቢና መስኮት በኩል ታሾልክና ከኋላ የቀረውን አትሌት ትዠልጠዋለህ። የተኮማተረ ትከሻውን እያሻሸ ዞር ሲል ገና መሮጥ ከጀመርክ እኮ አንድ ሰዓት አልሞላህም፣ ምናባ እግርህን እንደ ተሳቢ መኪና ትጎትታለህ። ከዚህ በላይ ከዘገየ የጫንኩትን ጀርመን ሼፐርድ ውሻ ፈትቼ ለቅብሃለሁ ብለህ ታስኮበልለዋለህ። እና በዚህ መንገድ የሰለጠነ አትሌት እንኳን ሪከርድ የጎረቤት ሀገር ድንበር አይሰብርም። ለማንኛውም ሽልማት አይናቅም። ባይሆን ወደ ዶላር ተርጉሙና አስቀምጡልኝ ማለት ይቻላል። አበበ ቢቂላ በቸርኬ ነድቶ በባዶ እግሩ ሮጦ የግልገል ፈረስ ጉልበት ያላት ቮልስዋገን ከአፄ ኃይለሥላሴ ሲሸለም እንኳን አልደበረውም። ጃንሆይ ለእኔ ቮልስ እንደሸለሙኝ የእርሶ መጨረሻው በቮልስ ይሁን ብሎ አልተራገመም። ደግሞአለው፣ ሽልማት አይናቅም። እኔ ይህን ዘመን ያህል በስነ ጽሁፍ ለእናት ሀገሬ ተሯሩጫለሁ። በየመድረኩ እየተጋበዝኩ የቀበሌ የባህር መዝገብ የሚያክል ሰርተፍኬት ከመሰብሰብ ውጪ ምንም አላገኘውም። ኮሎኔል መንግስቱ እንዳሉት nothing። ይልቅ ታምራት ቶላ 7 ሚሊዮን ብር በመሸለሙ ደስ ብሎኛል። ታሜ በቅርቡ የራስን የኮሪደር መሮጫ እንደምትገነባ ባለሙሉ ተስፈኛ ነኝ ሲል እንግዲህ በቀልድ መልክም አድርጎ የአሰልጣኝ ገመዳ ደገፎን ያደረገው ነገር ልክ እንዳልነበረና ሽልማት እንደማይናቅ እንዲሁም ደግሞ ለሰራው ስራ የትኛውም አይነት ሽልማት ቢሸለም በጸጋ መቀበል እንዳለበት እንግዲህ ሀሳቡን አጋርቷል። እኔ ስለተመቸኝ ነው ወደ እናንተ ያጋራኋችሁ። ወደ ቀጣይ መረጃዎች ያመራለሁ።
ህዝቡን አዋርደናል። ማምጣት ያለብን መዳሊያ ትልቅ ነበር። ብዙ መዳሊያ ማምጣት ነበረብን። ህዝቡ በሞራል እኛን እየጠበቀ ነበር። አንድ ወርቅ ስላመጣን ዛሬ የምንጨፍርበት ሰዓት አይደለም።
እስኪ ደግሞ በመቀጠል ሙዚቀኛ ያሬድ ነጉን የተመለከተ መረጃ ወደ እናንተ ላድርስ። በመጨረሻው ሰዓት የመጨረሻው ደቂቃ አለፈች እኔን አስጨንቃ በመድኃኒዓለም እርዳታ ሲል እንግዲህ ከገባበት ሆስፒታል በሰላም እንደወጣና እንዲሁም ደግሞ ጤንነቱ ወደ ቀድሞ እንደተመለሰ ተናግሯል። እግዚአብሔር ከመጀመሪያው አንስቶ እስከ መጨረሻ ይመለከታል፣ የሆነውንም ያውቃል፣ የሚሆነውንም ያውቃል። ህመሜን ወስዷል። የሐዋሳ ላቲዮን ሆስፒታል ዶክተሮች፣ ነርሶች፣ የሆስፒታል ሰራተኞች በሙሉ ከልቤ አመሰግናለሁ። አጎቴ ነጋሽ ከድርን እግዚአብሔር ያክብር፣ አላህ ይስጥልን ሲል ተናግሯል። ለመላው የኢትዮጵያ ሕዝብ ደግሞ ስለተጨነቃችሁልኝና ስትጸልዩልኝ የነበራችሁ በሙሉ እስልምናም ሆነ ክርስቲያን ወንድም እህቶቼ፣ እናት አባቶቼ ክብር ይስጥልኝ፣ ሁሉ ነገር ሰላም ነው ሲል እንግዲህ ያሬድ ነጉ ጤንነቱ ወደ ቀድሞ ሁኔታ እንደተመለሰለትና አሁን ላይ በደህና ሁኔታ ላይ እንደሚገኝ ለአድናቂዎቹና ለመላው ኢትዮጵያ እርሱን እንግዲህ በጸሎትም ሆነ በሀሳብ ሲያግዙትና ከጎኑ ለነበሩት በሙሉ ምስጋናውን በማህበራዊ ሚዲያው ገጹ ላይ አጋርተዋል። የተከበራችሁን የተወደዳችሁ የዩቲዩብ ቻናላችን ተከታታዮች ለዛሬ ያዝንላችሁ የመዝናኛ መረጃዎች እነዚህን ይመስሉ ነበረ። ቪዲዮ ከተመቻችሁ like በማድረግ እንዲሁም ሀሳብ አስተያየቶቻችሁን በማጋራት አብራችሁ አብሮነታችሁ እንድትገልጹልን በአክብሮት እንጠይቃለን። እንዲሁም ደግሞም የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቱን በመጫን ቤተሰብ የሆኑ ዘንድ የአክብሮት ግብዣችን ነው። ይመቻችሁ።
Just give me my money.
Just give me my money.
Yeah! Just give me my money. ባሌ ነው።
የማን ነው?